ሲጀመር ከመጀመሪያ ጀምሮ የተመጣበት ነገር አለ። በ violence መብትን ማግኘት ይቻላል የሚል አይነት ነገር እንትን የተባለ በአመፅ መብትን ማግኘት ይቻላል የሚባልበት አይነት ነገሮች አሉ። ግን ወደኋላ back ሄደን ስናይ ደግሞ በድምጻችን ስማ ጊዜ በርካቶች እግራቸው ተቆርጧል፣ ተመቷል፣ ሴቶች ምናምን ሁሉ በርካታ እንትኖችን ነው መስዋዕትነቶችን ነው ያስከፈለው እና ከዛ ግን ምንም አይነት ነገር የተገኘ ነገር እንዳልነበረ ግልጽ ነው። እና አሁንም እንደዚህ አይነት ነገሮች አለ እና ይሄ ነገር ማለት ልክ ነው ማለት ይቻላል ወይ? ማለት ይሄ በ violence ብቻ መብት እናገኛለን ማለት?
በፍጹም። አሁን ይሄ ምንድነው? እኛ እንደ ሙስሊም እስልምና የሚመሩት ዑለሞች ናቸው።
እንደ ኢስላምስ ይሄን ያዛል ወይ?
የእስልምና መሪ ተቋም የትኛውም ዓለም ላይ ብንመለከት መጅሊስን የሚሆን ዑለማ ምክር ቤትን የሚመራው ፕሮፌሰር ወይ ዶክተር ወይ ምናምን አይደለም። ይሄ የወረቀቱን ስራ የሚሰራ በቅጥር የሚሰራ አለ እንደዚህ አይነት አካል። ወላኪን ግን ዲነል ኢስላም የሚመራው ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ እስከሚቀጥል እስከ ቂያማም ድረስ አሉ ዑለሞች ነው ዲኑ የሚመሩት። እንደ ዑለሞች መብት እንዴት ነው የሚከበረው? ጂሃድ እኮ በዚህ ዘመንም እኮ ሊከሰትበት የሚችል አጋጣሚ እኮ አለ። ጂሃድ ግን መስፈርት አለው፣ የራሱ ቅድመ ሁኔታዎች አሉታል እንጂ ዝም ብሎ አንድ ሰው እዚህ ጋር ዘርበል እዚህ ጋር እንዲህ ስለ ህገወጥ ቦታ ስላፈረስ ጂሃድ የሚባል ነገር የለም። ጂሃድ የራሱ የሆነ መሰረታዊ መነሻዎች አሉታል። ከዛ ተነስቶ ነው አሁን ህዝበ ሙስሊሙ በአሁኑ ሰዓት ነቅቷል። መብትን በጉልበት መጠየቅ በአመፅ መጠየቅ ይሄ ያለፈበት ፋሽን ነው። እንደ ኢስላም እስልምና ስልጣኔን ያስተምራል። እስልምና በመነጋገር ነገ ችግሮችን መፍታት ነው የሚያስተምር እስልምና በመጀመሪያ ደረጃ ማለት። ነቢዩ ዓለይሂ ሰላቱ ሰላም ከቁረይሾች ስንት አይነት ጫና ይደርስባቸው ነበር። ያን ሁሉ ጫና የሚያልፉት በምንድን ነበር? በጥበብ ነበረ። ወደ ጌታቸው በመዞር ነበር። መንፈሳዊ ነገርን በማጎልበት ነው በብዛት ይህን ነገር የሚያደርጉታል። የእኛ ዘመን እነዚህ ዱርዬዎች የሚያደርጉት ምንድን ነው? ለራሳቸው የፖለቲካ አጀንዳ ህዝበ ሙስሊሙን እንዴት እንደ ልብስ እንጠቀም የሚል ነው። አሁን ይህ አካል አንድ አካል ያለው መንግስት ሳይረጋጋ ሲል የነበረው አካል ሁል ጊዜ ስለ እስልምና የሚቆረቆሩ ይመስላሉ። በአሁኑ ሰዓት ግን ይህ ህዝበ ሙስሊሙ ማሻአላህ በየአካባቢው ለእስልምና እንደማያስቡ ለዲን እንደማያስቡ ህዝበ ሙስሊሙ በጠቅላላ መላው ዓለም ላይ ያለ ሙስሊም አውቋል በአሁኑ ሰዓት። ወላኪን ግን ምን ያስፈልጋል? መንግስት ትኩረት ሊሰጠው ይገባል ይህን ጉዳይ። ለምን ሲባል እነዚህ ሰዎች ሃይማኖታዊ አይደለም ጉዳያቸው፣ የመጅሊስ ጉዳይ አይደለም ጉዳያቸው፣ ፉላ መስጊድም አይደለም ጉዳያቸው፣ ወላኪን የሻህ አስራር መባረርም አይደለም ጉዳያቸው። ጉዳያቸው አገሪቷ ከያዘችው ፖለቲካ issue ጋር የተያያዘ ጉዳይ ያላቸው ሰዎቹ።
ሀገረ መንግስቱን የማፍረስ
እንዴ ቱሉ ዲምቱ አካባቢ እኮ መንግስት በብሔር በተለያየ ነገር ግጭት ሲነሳ እኮ ባንዲራ ሄዶ የሰቀሉ ሰዎች ናቸው የፉሏ ኮሚቴ አሉ። እዚህ አልፎ አሉ መላው ሀገሪቷ ላይ ያሉ ህገወጥ ኮሚቴዎች የሚያደራጀው ይሄ የፉሏ ኮሚቴ ለምን ሲባል በጣም ገንዘብ በጣም ያገኛል። ፉሏ ኮሚቴ ፉሏ ስር ብናይ እኮ ባለፉት 3 ዓመት ውስጥ ከአራት መኪና በላይ ተሰብሮ ብር ተዘርፏል። ከመኪኖች ላይ እየተሰበረ ነው የሚወሰደው። ለምን ሲባል እዛ ግቢ የሚሰራ ህገወጥ ስራዎች አሉ። መንግስትም ያውቀዋል ይህን ጉዳይ። ህገወጥ ስራዎች ምናምን አንዱ ከመኪናው ላይ 400 ሺህ ብር ተዘርፏል ከዚህ በፊት። ቅርብ ጊዜ ደግሞ 200 ሺህ ብር መኪናው ተሰብሮ ተወስዷል። 200 ሺህ ብር መስጊድ ውስጥ ምን ያደርጋል? መንግስት ለራሱ የቤት ስራ መስጠት ነው። እዛ አካባቢ ላለ የፍትህና የጸጥታ አካል የቤት ስራ ለራሳቸው መስጠት ነው። ህገወጥ ስራም እየተሰራ ነው። መንግስትን ማለት ጥቅም የሚያሳጣ የሀገርን ጥቅም የሚያሳጣ ብዙ ህገወጥ ስራዎች ፉልውሃም ላይ እየተሰሩ ነው። እኛ የምናስበው ስለ ፉልውሃ ብቻ አይደለም። እንደ ኢስላም እንደ አንድ ሙስሊም ወጣት የሀገራችን ጉዳይ ያሳስበናል እኮ። ይቺ ሀገር ፈረሰች ማለት እኛም ልጆቻችን ይቸገራሉ፣ እኛም እንቸገራለን እኮ። ስለዚህ ኢንሻአላህ እኔ ብዬ ማስበው ይሄ የፉልውሃ ኮሚቴ ጉዳይ ከፖለቲካ ጋር 100% ድጋፍ ያለው ነው። ከጀርባ የሚገፋው አካል አለ። Political issue ም ያለው ጉዳይ ነው እንጂ የመስጊድና የመጅሊስ ጉዳይ ብቻ አይደለም እላለሁ።
መሐመድ ሮባ ትንሽ እዚህ ላይ በቃ ጨምርበትና ወደ next እንሄዳለን። ማለት ይሄ የፖለቲካው አንጃ ከዚህ ጋር ከፍልውሃ ካለው ኮሚቴ ጋር link አለው ተብሎ አሁንም እንትን የተዳሰሰ ነገር አለ እና አሁን ይሄ አካባቢውም ለእስልምናም ገጽታ ለሙስሊሙም ገጽታ፣ ምክንያቱም ሙስሊም ሁሌ ረባሽ፣ ሁሌ አማጺ፣ ሁሌ በቃ የማይግባባ እርስ በርሱ። አሁን እነዚህ ነገራቶችን ይሄ ከፖለቲካ ጋር link መኖሩ የሚያመጣው ተጽዕኖ ምንድን ነው? ከሀገርም ለሙስሊሙ ለ society ውም ለአጠቃላይ።
አሁን ትልቁ የእነዚህ ሰዎች አንድ የሳቱት ነገር አለ። አንደኛ የሳቱት ነገር ቅድም መሐመድ እንዳለህ ሰዎቹ ብሔራቸው ሌላ ብሔር ነው ያሉት። ሄደው ምልህ የዘር አስተሳሰብ ውስጥ ገብተው የራስህን ማንነትህን ዘርህን ክደህ ወደ ሌላ ሰው ጋር ተጠግተህ ባንዲራ የሌላ ሰውን ተክለህ ይሄ እርስ በርስ መንግስትንና የሆነ ማህበረሰብን ማጋጨት አይነት ነገር ስትሰራ ትንሽ ይከብዳል፣ እንደ እስልምና ማለት ነው። አንደኛ ዘርን የካደ ያው ሙርተድ ላይባል ይችላል። ከእስልምና ወደ ክርስትና የሄደ ሰው፣ ከእስልምና ወደ ኩፍር የሄደ ሰው ነው ሙርተድ የሚባለው እንጂ ሙርተድ ቢባል ዘርን የካደ ሰው የመጀመሪያ ሙርተድ የሚሆኑት እነዚህ ግለሰቦች ናቸው፣ የመጀመሪያ ማለት ነው። በሁለተኛ ነገር ደግሞ አንድ አስተሳሰብ አለ። የሆነን በፖለቲካ ሂደት ላይ የሆነን ዘር ከነሰርን እስልምና ይነሰራል የሚል በጣም ቆሻሻ የሆነ አስተሳሰብ አለ። ይሄ በጣም ባጢል የሆነ አስተሳሰብ ነው። ለምን እኔ እስልምናን እማውቀው ዓለም ላይ ብዙ ሚሊየን ዘሮች አሉ። እነዚህ ሚሊየን ዘሮችን ሁሉ አስጠልሎ ይዞ ወደ ስርዓት የሚያመጣው እስልምና ነው እንጂ የበላይ የሚያደርጋቸው እስልምና ነው፣ ዒዛ የሚሰጣቸው እስልምና ነው እንጂ እስልምናን የሆነ ነገር ውስጥ ከተህ ለመሄድ መሞከር ይሄ በጣም የሚያሳፍር ነገር ነው። ስለዚህ ከእንደዚህ አይነትም አስተሳሰብ መውጣት ያስፈልጋል። ስለዚህ እስልምና የሚነሰረው በምንድን ነው? ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እኔ የተላኩት በጎ ስነ ምግባርን መልካም ስነ ምግባርን ሰዎች ላይ ለመሙላት ነው። እዚህ መካ ላይ ያለ ሁሉ ሰይድና ዑመር የሰለመው ነብዩ ሰለላሁ ዐለይሂ ወሰለም ሊገል ሄዶ ነው። በአኽላቅ ነው እንጂ የሰለመው በጦርነት አይደለም። ስለዚህ ይሄ የሚደረጉ ጩኸቶች፣ የሚመጡ ተቃውሞች ዓለም ላይ ያለ ሙስሊሙን ሀገር ማየት ይቻላል። በጩኸት በተቃውሞ ተበተነ፣ ሀገር ፈረሰ እንጂ የመጣ ለውጥ የለም። ሁሉም ጋራ ብትመለከት ማለት ነው። ስለዚህ እኛ ጋራም ቢሆንም ይሄ ነገር መጥቷል። ቢመጣም ግን መሆን ያለበት እስልምናና እንዲህ አይነት እሳቤዎች መነጣጠል አለባቸው። እስልምናን በእንደዚህ አይነት በዘር ውስጥ በሃይማኖት ውስጥ ሸጉጠህ ለመዋጋት መሄድ ከባድ ነው። አኸራም ትልቅ ክስረት ነው የሚያመጣው፣ ዱንያ ላይም ትልቅ ክስረት ነው የሚያመጣው። ስለዚህ መሆን ያለበት ነገር ምንድነው? እስልምናን ከእንደዚህ አይነት ነገር ነጥለህ እስልምና አውራ ሆኖ የበላይ ሆኖ ሀታ ከመንግስትም በላይ ሆኖ መንግስት ሲያጠፋ ማረም ያለበት እምነት ነው ሃይማኖት። ይህንን ነገር ግን አንተ እንደ ቁስ አድርገኸው አውርደኸው እዛች ጋራ በእስልምና ስም አድርገህ ፖለቲካ አንጃ ውስጥ ወይንም የተለያየ ነገሮች ውስጥ መግባት ትንሽ ይከብዳል። ስለዚህ አሁን መስጂዶችም እየሆኑ ያሉት ፍሎሃ መስጂድም እየተደረገ ያለው ነገር ይሄ ነው። ይሄ ነገር እንደ እስልምናችን አይመጥነንም። የማይመጥነንን ነገር ደግሞ ግዴታ አለብን የማውገዝ፣ ያንን ነገር ከእስልምና የመነጠል ግዴታ አለብን። የሁሉም ሰው ኃላፊነት ነው። ሁሉም እያንዳንዱ ሙስሊም እስልምናን ከዚህ ነገር ነጥሎ ንጹህ ማድረግ፣ እስልምናን የበላይ ማድረግ፣ እስልምናን አውራ ማድረግ የሁላችንም ሙስሊም ማህበረሰብ ግዴታ ነው። ስለዚህ ይሄንን አስተሳሰብ ማስወገድ አለብን። መስጂዶቻችንም ደግሞ ከእንደዚህ አይነት ነገር የነጹ መሆን አለባቸው። ምክንያቱም መስጂዶቻችን ላይ ሰው ቅድም እንዳልነው ስነ ምግባሩን ሊያርቅ ወደ መስጂድ ሲመጣ የተበላሸ ስነ ምግባር ይዞ መመለስ የለበትም። ፍሎሃ የሚሰግድ ሰው በእርግጠኝነት ብዙ የተማረረ ሰው ሊኖር ይችላል። ይሄ ኮሚቴ ገብቶ በሚበጠብጠው በሚሰራው ስራ ወላሂ ሰው ዲነል ኢስላምንም ሊለቅ ይችላል። ገብቷል። መስጂድ ሄደ አንተ ሂዳያ አገኛለሁ፣ ቅኑን መንገድ እመራለሁ፣ አይደለም ጸብ አይደለም መስጂድ ውስጥ ድንጋይ፣ ብረት፣ ፌሮ ምናምን ስለት ልታስቀምጥ ይቅርና መስጂድ ላይ ሄደ ማላ ያዕኒ እንኳን የወደቀ ወሬ እንኳን አልሰማም ብለህ በ confidence የምትሄድበት መስጂድ አንዳንዱ በዱንያ ተጨንቆ ሊሆን ይችላል። አንዳንዱ ልጅ አጥቶ ሊሆን ይችላል። የተለያየ ህም ገም ይዞት ሰው መስጂድ ያንን ነገር እፈረጃለሁ ብሎ ሲገባ እንዲህ አይነት ህገወጥ ስርዓት አልበኛ ኮሚቴ ደግሞ ጸብ ይዞ ሲጠብቅብህ ዲንህንም እኮ ልትለቅ ትችላለህ። ከባድ ነው። ስለዚህ እንዲህ አይነት እሳቤ ከመስጂድ መራቅ አለበት። እንዲህ አይነት እሳቤ ደግሞ ከመስጂድ ለማራቅ ወሳኙ ነገር ምንድነው? ኮሚቴው መነሳት አለበት። ግልጽ ነው። በቃ ኮሚቴው ህገወጥ ነው። እንደገና ደግሞ ለዲንም ለሀገርም የሚበጅ ስላልሆነ ብዙ ዘርዝረናል ስለ ኮሚቴው፣ መነሳት አለበት። ይሄ ነው መወሰን ያለበት ነገር ማለት ነው።
Okay መሐመድ፣ ወደ አንተ አንድ የመጨረሻ እንትን ልበልና መጨረሻ መጨረሻ እያልኩ እንትን አልኩኝ። የመጨረሻ ወደ አንተ ልምጣና ምንድነው ኮሚቴው የዳዋ ጀማዓን ጭምር ወደዛ ወደ ፍልውሃ መስጂድ በሄደበት ሰዓት አላስገባም ብሎ ከዚህ በፊት እንደመለሰ የተለያዩ ማህበራዊ ሚዲያዎችም ሰዎችም ሲነጋገሩበት ያየሁበት ሁኔታ ነበረ።
ሌሎች ደግሞ ሴቶችም እዛው አካባቢ ላይ የነበሩ የፍልውሃ ሴቶች ጭምር ወደዛ ወደ መስጂድ ውስጥ አገቡም የሚል አይነት የሰራቸው ስራዎች ነበሩ። እና አሁን ይሄ ከኮሚቴ አኳያ ከመጣ ጀምሮ የፈጸማቸው ጥፋቶች እስኪ ዝም ብለን ለ highlight አድርገን አልፈን ወደ next እንትናችን ብናልፍ።
አዎ፣ ይሄ ኮሚቴ ከመጣ በኋላ አገሪቷ ላይ ልበል ወይ አካባቢው ላይ መላው አዲስ አበባ ላይ ወላሂ ችግር ነው የመጣው። ይሄ ኮሚቴ ከመጣ 3 ዓመት አካባቢ ሆኖታል። በዚህ 3 ዓመት ውስጥ የሰራቸው
ደብዳቤ አልተጻፈለትም ወይ? ማለት ይሄ አሁን ይሄ ህገወጥ ለመሆኑ ከተለያዩ ይሄ ከባለስልጣን አካላቶች፣ የእስላማዊ ባለስልጣን አካላቶች ውስጥ ደብዳቤ አልተጻፈለትም ወይ? ምክንያቱም በህገወጥ ሁኔታ ከተቋቋመ ህገወጥ መሆኑን አላወቀም ወይ ይሄ ኮሚቴ?
አዎ፣ ይሄ ኮሚቴ ህገ ወጥ ነው። ግን ቅድም political issue አለው እንዳልነው ከጀርባ አዲስ አበባ መጅሊስ ውስጥ የአዲስ አበባው መሪ ተቋም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነው። ይሄ ፕሬዚዳንቱና የቦርድ ሰብሳቢው ከዛ ከትግሉ ጋር ግንኙነት ያላቸው ሰዎች ናቸው። ሁሉ ጊዜ በየመስጊዱ መስጊዶችን የረብሻ ቀጠና የሚያደርጉት እነዚህ አካላት ናቸው። ደብዳቤ ከ40 ከ50 በላይ ደብዳቤ ጽፏል ፕሬዚዳንቱ ብቻ ማለት ነው። እያንዳንዱ በማይገባው ረብሻ እንዲሆን ሁሉም ቦታ ላይ ደብዳቤ ይጽፋል። እንደ አባትም እንደ ዲን እንደሚያቅሰው የመስከንም ነገር የለም። በቃ ተበጣበጡ ብሎ ደብዳቤ መጻፍ ነው። ስበሩ ለፖሊሶች ብሎ ደብዳቤ ይጽፋል ፕሬዚዳንቱ ማለት ነው። ሂክማ መስጊድ ብናይ ተሰብሯል። ብዙ ቦታ ብናይ ማለት ፖሊሶች ቆመው አድርገዋል። ይሄ አዲስ አበባ መጅሊስ ምክትል ፕሬዚዳንት፣ ያው አዲስ አበባ መጅሊስ ሲዋቀር ሱፍያ ሰለፍያ በሚል እኩል እኩል ኮታን የተዋቀረው የምክትል ፕሬዚዳንቱ ደብዳቤ ጽፈውበታል። ይሄ ፕሬዚዳንቱም ህገ ወጥ ነው በአፍ ይናገራሉ ዋናው ፕሬዚዳንት፣ በጀርባ ግን ህጋዊ ያደርጉታል እየሄዱ ስብሰባ ላይ ህገ ወጥ ነው ነው የሚሉት። ለምን ከሚያዝያ 23 ምን ይላል መተዳደሪያ አለ። ከሚያዝያ 23 በኋላ ከሸራተኑ ስብሰባ በኋላ ምንም አይነት ኢማም ማባረር አይችልም፣ ሙአዚን ማባረር፣ የመስጊድ ኮሚቴ፣ የመስጊድ ምንም ነገር ማባረር አይቻልም፣ መቀየር አይቻልም። በስምምነትና majority ተስማምቶ ከሆነ ሊቀይረው ይችላል። በምን አይነት ስምምነት? የአካባቢው ሰው በቃ ሰውየው በህመም ሊሆን ይችላል፣ ሰውየው በተለያየ አይነት ነገር ሊቀየር ይችላል። ወላኪን ግን በአቂዳ ምክንያት አንተ ዱዓ ታደርጋለህ፣ ከዚህ መስጊድ ኢማም ተነሳ፣ አንተ ሞሊድ አታከብርም፣ ማንም በታሪክ እኛ አናቅም፣ ይሄ አይቻልም የሚል ህግ ጸድቋል። ሁለተኛ የኮሚቴ ከምክትል ፕሬዚዳንቱ ሙሉ ለሚመለከታቸው የፍትህ አካላት ደብዳቤ ተጽፎ ህገወጥ እንደሆነ ከሚያዝያ 23 የሸራተኑ ስብሰባ በኋላ የተመሰረተ ኮሚቴ ነው። Petition ያሰባሰበው ቅድም በተናገሩት መንገድ በህገወጥ መንገድ ነው። ሀታ በህግ ደረጃ ያስጠይቃል። መብትን እስከ ድረስ መጠየቅ ያለበት ማህበረሰብ ባለመፈጠሩ እንጂ በህግ ደረጃ የሚጠይቅ ኮሚቴ ነው። ዝም ብሎ በባዶ ወረቀት ላይ ያስፈርመው ሰው መጨረሻ ላይ ኮሚቴው ወርዷል የሚል ነገር የቀብር ቦታ እንቀበላለን በሚል ማለት። ስለዚህ መጅሊሱ አፍርሶታል። ወላኪን ግን የፍትህ አካላት ቂርቆስ ክፍለ ከተማ ፖሊስ መምሪያ ምናምን ያሉ ሰዎች ያው የተሳሳተ information በመቀበል ባለመረዳት ምን አድርገዋል? ይህን ኮሚቴ ማለት ነው ሂዶ ኮሚቴ የተለያየ ነገር በጎ አድራጎት እየሰራ ነው፣ የሀገር ጉዳይ እየተሯሯጠ ነው በሚል የውሸት ቅጥፈት የሆኑ ቃላቶችን በማቅረብ ምን አድርገዋል አሉ ያንን ነገር እንዳይፈርስ ቀጥሏል። አንዳንድ የፍትህ አካላት ለማፍረስ ጫፍ ደርሰው እንደነበር እኛም ሰምተናል። ስብሰባውም ላይ ተገኝተን አይተናል እዛ ቦታ ላይ ማለት። ወላኪን ከመጨረሻ ሀገሪቱ ያለችበት ሁኔታ የተለያየ ነገር ሲመጣ ይሄ ኮሚቴ እስካሁን እድሜው ረዝሟል። ግን እንደሚወጣ ኮሚቴው ራሱ እርግጠኛ ያውቃል። የሚፈርስ ኮሚቴ ነው እና የኮሚቴ ከመጣ በኋላ ያደረሳቸው ህዝበ ሙስሊሙ ላይ ጠባሳ በጣም ብዙ ናቸው። ወላሂ ይሄ መስጊድ ሲመሰረት ቅድም ወንድሜ ተናግሯል። ግን ጀማዓተ ተብሊጎች ናቸው የመሰረቱት ዳዕዋ ሰዎች። እኔም እዛ ሰፈር በእኔ አካባቢ ስለሆንኩ ሀታ ኢንቲቃሊ ሲሰራበት እኔ አውቃለሁ በራሴ። ኢንቲቃሊ ማለት አንድ መቃሚ አንድ አካባቢ ላይ ቦታ ሙስሊሙ ሲያገኝ ያን መቃሚ ወይ ያን አካባቢ ማህበረሰብ ሂደት አጠናክሯል። ጠንካራ የሚባለው መቃሚ ወይ ጠንካራ የሚባለው ዲን ስራ የሚሰራው ማህበረሰብ ወደዛ ሂዶ ምን ያደርጋል? ያንን አካባቢ ማህበረሰብ ለዲን ያነሳሳል፣ ለሰላት፣ ለተለያየ ነገር እና ከበኒ መስጊድ ይካሄድ ነበር። ያኔ እኔ አውቃለሁ። በጣም በጣም ሙጃሂድ ሙጃሂድ የሆኑ ሰዎች ወላሂ ደም ከፍለውበታል ቦታው ላይ አሉ። የዳዋን ጀማ ቅርብ ጊዜ በ social media ሁሉም የሶስት ቀን ጀማ አይገባም በሚል ኮሚቴው በፖሊስ በተለያየ ነገር የዳዋ ጀማ ሲደበድቡላ የኪድማ ዕቃ ወጥቶ ሲወረውር ተከስቷል። አንድ የዳዋን ጀማ የትኛውም አካባቢ ላይ የትኛውም ሰው ይቀበለዋል። ለምን ሲባል በፖለቲካ አይገባም፣ በአካባቢ ጎን በአካባቢ ደካማ ጎን አይገባም፣ ወከዛሊክ ከሰው ጋር ይሄ የኺላፍ ጉዳይ ላይ አይገባም፣ ምንም ነገር ላይ አይገባም። ወላኪን ግን ይሄን ጀማ ደካማ ነው በሚል ተጠሪ የለውም በሚል ይሄን ጀማ የኪድማውን ዕቃ ወርውሮ ለ6 ወይ ለ8 ሰዓታት ውጭ ላይ ፀሐይ ላይ ሲያሰጣ ነበራል። ህዝበ ሙስሊሙ ስንት ብር ተደርጎ ከዛ አልቀበልም ብሎ ወደ ተውባ መስጊድ ካሳንቺስ እንደሄዱ ነው የተደረገው ጀማው።
ሁለተኛው በረመዳን ደግሞ ምን ተደረገ? የኮሚቴ ማፊያ ነው የምንለው ኮሚቴ ነው። ህገ ወጥ ራሱ አይመጥናቸው። ለምን ህገ ወጥ የሆነ ሰው ራሱ አንዳንዴ አደብ የሚሰራው ስራ። እነዚህ ግን ወላሂ ከሰው የተፈጠሩ ለምን ሲባል እስልምና ራህማ ነው የሚያስተምረው። ነቢዩ ዓለይሂ ሰላቱ ሰላም በራህማ ነው የተላኩት። መስጊድ የሚያስተዳድር ሰው በረመዳን ላይ ተራዊ ማዕከል ላይ አውራድ ይደረጋል። ይሄ ቀደምት ኢትዮጵያ ላይ ከ100 ከ200 ዓመት በፊት አባቶቻችን የቀድሞ እስልምና ላይ የሚደረግ ነው። በቃ አውራድ ማለት ህዝበ ሙስሊሙን በዚክር በተለያየ ነገር የማስነሸጥ ስለ ዲኑ የእምነቱ አንድ እርከን ነው። ያንን ነገር ስለ ዲን ስለ ሰላት እንዲያቅ ጾም እንዲጾም ሁሉም ሞሊድ የሚባለው ነገር ነው ዓላማው እኮ መቅሰዱ ይሄ ነው እኮ እና ያደርጉ ነበር። እና ይሄ ጋዜጠኞች በኮሮና ወቅት መስጊድ ተዘግቶ ቤተ እምነቶች ላይ መንግስትና መጅሊስ ተፈራርመው እነ ሙፍቲ ባደረጉት ጥረት ማለት ነው ህዝበ ሙስሊሙ ቤቱ ላይ ሆኖ ይህንን ነገር ወደ መስጊድ ቤተ እምነቶች ስለማይሄድ ምን ይደረግ ነበር? በየቲቪ የመንግስት ቲቪ ድርጅቶች ላይ ፕሮግራሞች ይተላለፉ ነበር እና ዚክር አውራድ በሚተላለፍበት ሰዓት ፉሉሃ መስጊድ የፋና ጋዜጠኞች ተለያየ ዋልታ ምናምን መጥተው ነበር እና ምን አደረጉ አሉ፣ ዚክር አይቀረጽብንም በፍጹም አሉ። አባቶች እስኪያለቅሱ ድረስ 80 ዓመት 90 ዓመት social media ላይ ሁሉም አይቷል አሉ። ፎቶውን ኢንሻአላህ ተመልከቱ። ምን ያህል አባቶች እያለቀሱ ነበር በዛ ሰዓት።
የሁሉንም አሳየለን። የዳዋ ጀማ ውጪ ላይ ተቀምጦ ሴቶች ውጪ አትገቡም ተብሎ ተከልክለው በጣም ቀጥል።
እና ከዛ ይሄ ሁለተኛ ይሄ ይገባል አይገባም በሚል ያው ህዝበ ሙስሊሙና ወጣቱ በአሁኑ ሰዓት ለመብቱ ምንም አይነት ጥያቄ የለም፣ ድርድር አያደርግም። በእስልምና ላይ ሊቀጥፍ ለመጣ በእስልምና ላይ ሊዘርፍ ለመጣ ማንም ሰው እስከ ጫፍ ድረስ ሸሪዓዊ ሆነ ህገ መንግስታዊ መብቱን ተጠቅሞ ጫፍ ያደርሰዋል። ምንም ጥያቄ የለውም። እና ወጣቱ እዛ ቦታ ላይ ተገኝቶ ዚክሩ እንዲደረግ አድርጓል። ማሻላ በዛ ሰዓት ዚክሩ በሚፈለገው ሰዓት ቢዘገይም ተደርጓል። ኮሚቴው አፍሮ ገብቷል። በዛ ሰዓት ህገ ወጥ እንደሆነ ያውቃል እሱ። ሶስተኛ ደረጃ ደግሞ ፉሉሃ ላይ የሚደረገው አምና ተራዊ ላይ የተፈጠረ ነገር አለ። አምና ተራዊ ላይ የተደረገው ምንድነው? ኢማሙን እናነሳለን የሚል ነገር ሲነሳ የዛ አካባቢ ወጣቶች በአሁኑ ሰዓት የነዚህ እኩይ ተግባር የገባቸው ወጣቶች ተሰባስበው ህጋዊ እውቅና ከፌዴራል መጅሊስ ከተለያዩ አካላት ወስደዋል። በአሁኑ ሰዓት ፉሉሃ ላይ ወጣቶች አሉ። መስጊዳቸውን ሊጠብቁ፣ መስጊዳቸውን ሊያምሩ፣ መስጊዳቸውን በኢባዳ በመንፈሳዊ በዓለማዊ ነገር በጣም ሊያዘምኑ የተቋቋሙ ወጣቶች አሉ። እነዚህ ወጣቶች ምንድነው ያደረጉት አሉ? አይ ኢማሙንማ 30 ዓመት 40 ዓመት ያሰገደ ኢማም አታባሩም አይነት ነገር ተነሳ። ከዛም በኋላ ምና ተራዊ ሌላ ኢማም ሊያመጡ ነው እነሱ ያሰቡት። አታመጡም በሚል ኃይለኛ ሰጣ ገባ ተነሳ። ቪዲዮም አለ እዚህ ላይ የመስጊዱ ማፊያ የሚባለው ኮሚቴ አለ፣ ሙከሚል የሚባለው ኢማሙን ሲሰድብ ሲያባር ሲያንገላታ ይታያል በቪዲዮ ራሱ መስጊድ ውስጥ በማህበራዊ ሚዲያ ላይ በሰፊው ተነስቷል አሉ። ይህንን ከወኑ አሉ መጨረሻ ላይ 8 ተሰግዶ እንዲቋረጥ ነው የተደረገው አሉ። ቤተ እምነት አላህ መስጊድን ማለት ነው ለኢባዳ ሰው በጣም የተረበሸ ሰው የሚመጣበት ሁሉ መፍትሄ የሚገኝበትን ቦታ ይሄ ማፊያ ኮሚቴ ገብቶ ምን አድርጎታል? የአመፅ ማዕከል አድርጎታል። ሰው ማለት ነው ሲኒማ ገብቶ እንዳይረበሽም አሉ። ፉላ ገብቶ ሰው የሚረበሸውን ያህል ሲኒማ ውስጥ ገብቶ አይረበሽም ይላል። እና በሶስተኛ ደረጃ ደግሞ የሴቶች ሞሊድ የሚባል ሞሊድ አለ። ያው በየአመቱ ፉልሃ ለ30 ዓመት ይሆናል። ከዛ ጀምሮ ሴቶች እናቶቻችን እህቶቻችን ተሰብስበው ሞሊድ በተከበረ በሳምንቱ ወይ በ15 ቀኑ ማለት ነው ሴቶች የሴቶች ሞሊድ ብሎ ሴቶች ለብቻቸው የሚያከብሩት event አለ ሞሊድ ማለት ነው። እና ይሄን ሊያከብሩ በሚሉ ሰዓት ማለት እነዚህ ሴቶች ማለት ነው አታከብሩም በሚል ሴቶችን በመደብደብ ማብራት ሊገጥም የመጣ ሰውዬ ቀጥቅጦ በማስወጣት ሀታ በማሳሰር ያካባቢ ከዛ መጨረሻ ላይ እነዚህ ሰዎች ምን አደረጉ አሉ ወደ መሪ ተቋሙ አዲስ አበባ መጅሊስ ሂደው መብታቸውን በሚጠይቁ ሰዓት ምን አስቀምጠህ ትገባለህ? መታወቂያ አስቀምጠህ ትገባለህ። አዲስ አበባ መጅሊስ የሄደ ሰው ያውቀዋል ይሄን ነገር። መታወቂያ እያስቀመጥክ ነው የምትገባው። ተመዝግበህ ስልክና መታወቂያ ታስቀምጣለህ። እነዚህ ሴቶች ይሄን ነገር ስልክና መታወቂያቸውን አስቀምጠው በሚገቡ ሰዓት ያው መጅሊስ የነዚህ ሰዎች የፖለቲካ issue ያላቸው ሰዎች አሉ። ፎቶ አንስተው አራት ናቸው አምስት ሰዎችን ለኮሚቴው ይልክለታል። ኮሚቴው ይከሳቸዋል። እነዚህን እናቶች ናቸው፣ 70 ዓመት የሆኑ አሉ፣ 60 ዓመት የሆኑ እናቶች አሉ፣ እያለቀሷል። ክስ የከሰሳቸው ምን በሚል ነው አሉ? አካባቢው ላይ ማፊያ በማደራጀት የእኛ እናቶችን አስበዋል። ማፊያ አደራጅተው የሽብር ተግባር መስጊድ ላይ ፊት ሲፈጽመዋል።
ለ40 ዓመት ግን በሰላማዊ መንገድ
በሰላማዊ መንገድ የሄደ ጉዳይ ነው። ይሄ ከመጣ በኋላ የተረበሻሉ እና ምን አደረጉ አሉ? እነዚህ ሴቶች ከሰሷቸው። እስቲል እስከ ዛሬ ድረስ ጉዳይ ፍርድ ቤት እየተመላለሱ ነው። ይሄ ምንድነው? የኮሚቴውን አረመኔነት። ወላሂ ራህመ እናት ያለው ሰው እናት እንደዛ ፎቶ አለ እዚህ ቪዲዮ ላይ ሊታይ ይችላል። ፎቶ በማታ በፖሊስ አስከብበዋቸው ማለት ነው። በተወለዱበት ሰፈር በኖሩበት ሰፈር እስልምናን ማነው ልጆቻቸውን ለእስልምና በሰጡ ሰው እናቶችን ከሶ እስከ ማሳሰር የደረሰ አረመኔ ማፊያ ኮሚቴ ነው። ይሄ ኮሚቴ ህገወጥ ነው። ኮሚቴ ይፈርሳል፣ ምንም ጥያቄ የለውም። ሰው እና ይህንን ማለት ነው ህዝበ ሙስሊሙ ላይ በጣም ብዙ crisis አድርሷል። Crisis ኡ እንደውም የአካባቢ ሰዎች ቢገልጹ የሆነ ጀማ ሊሰግድ ተገባ ይደውልና ቂርቆስ ክፍለ ከተማ ፖሊስ መምሪያ ኧረ ገጀራ ይዘው መጥተዋል ይላል። ሙስባህ ሲያዩ ገጀራ ይመስላቸዋል ይመስለኛል፣ አላቅም ብቻ ለምን ከዛ ነገር ጋር አላቃ ግንኙነት ስላላቸው ነው። እና ምንድነው የሚሉት አሉ፣ የሆነ ሰው ሲያዩ ይጨነቃሉ። ለምን ሲባል የሚሰሩት ወንጀል አለ ፉልውሃ ግቢ ውስጥ አሉ። ስለዚህ በዚህ 3 ዓመት ውስጥ ወላሂ ህዝበ ሙስሊሙ ላይ በጣም ከፍተኛ ሰቆቃ አድርሰዋል። አሁን ግን ህዝበ ሙስሊሙ በቃ ብሏቸዋል። የህግም አካላት በቃ ሊሏቸው ነው። ከዚህም በኋላ ይቀጥላሉ ሰዎቹ። አሁንም እያቀዱት ያለው አሁን በዚህ በሞሊድ ጉዳይ ከዚህ የባሰ ጉዳይ ነው እያቀዱ ያሉት። ወደ ሞሊድ ውስጥ ልመለስ እችላለሁ ላሳጥረው።
ኢንሻአላህ ማለት ሰሞኑን ከዚሁ ጋር ተያይዞ ሁለተኛው ጥያቄ የማደርገው ያው መውሊድ ረቢዕ ላይ ሁሌም ያው ከአመት አመት ይከበራል። ፍልውሃም ደግሞ ያው የምናውቀው ነው። ለረዥም ጊዜ ሰላማዊ በሆነ መንገድ የመውሊድ ከሚያከብሩ መስጂዶች ውስጥ አንዱ ነው ያለ ኮሽታ ከዚህ ቀደም በነበረው ጊዜ ውስጥ። አሁን እንዳልነው ከዚህ ከ3 ዓመት ወዲህ ግን መውሊድ አታከብሩም የሚል አይነት እንትኖችን ሰጣ ገባዎችን እየተከሰቱ ነው ያለው። ሰሞኑም ልክ እንደዚህ አይነት ነገሮች እየተከሰቱ ነው እና እስኪ ጉዳዩን በደንብ በ detail አሁን ሰሞኑን የተከለከለበት ምክንያት ምንድን ነው? ጉዳዩስ ወዴት ሄደ? አሁንስ ያለበት ደረጃ ላይ ምንድን ነው? ይሄንን የመከልከልስ መብት አለው ወይ ኮሚቴው? Even የአዲስ አበባ መጅሊስ ምክትል ፕሬዚዳንት ሻህ አሊ ደብዳቤ መጻፋቸውን እንዲከበር እንዲሁም ደግሞ የቂርቆስ ክፍለ ከተማም ዋና የጸጥታና ሰላምና ጸጥታ ቢሮም እንደዚሁ ለገሃር አካባቢ ለሚገኘው የፖሊስ አካላት ወይም የደህንነት አካላቶች በመውሊዱ እንዲከበርም ደብዳቤ መጻፉን ይታወቃል። ማህበራዊ ሚዲያ ላይ circulate ሲያደርግ የነበረ ነገር አለ። እስኪ በአጠቃላይ በዚህ ከመውሊዱ ዙሪያ ላይ አይከበርም ብሎ የመከልከል መብት አላቸው ወይ? ህጉስ ይህንን የማስፈጸም እንትን የለውም ወይ? ከላይ የመጡትን የመጅሊሱን እንደዚሁም የፖሊስ አካሉን እነዚህ ነገሮችን እያየን እስኪ ብንጀምር መሐመድ ሮባ ይህንን ቀጥልበት።